አማራ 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 አይሰማም እንደ አማራ አማራ ሲሏችሁ አትፍሩ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። የአማራ ሞት ለስልጣን ስጋት ባለመሆኑ ይቀጥላል በማለት አማራን እያስጨፈጨፈ የሚገኘው የብልጽግና አስተዳደር ወንጀለኛና ትልቁ ተጠያቂ ነው ሲሉ ኢንጂነር ይልቃል ጌትነት ተናገሩ። የህብረት ኢትዮጵያ ዲሞክራሲያዊ ፓርቲ ከፍተኛ አመራር የሆኑት ኢንጂነር ይልቃል ጌትነት እንደገለጹት አሁን ላይ በአማራ ሕዝብ ላይ የተከፈተው የጭፍጨፋ ዘመቻ መንግስት መር ከመሆኑ በተጨማሪ ራሱን መንግስት ጭፍጨፋውን ተከትሎ የሚመጣበት ጫና ዝቅተኛ እንደሆነና በስልጣኑ ስጋት እንደማይሆን ስለተረዳ ከገዳዮች ጋር አባሪ ተባባሪ በመሆን ድብቅ አጀንዳውን እያስፈጸመ ይገኛል በማለት አብራርቷል። የአማራን ሞት የስልጣን ማቆያ ያደረገው መንግስት የአማራን ሞት ለመከላከል የሚመጣን ማንኛውም ኃይል ጭራቅ አድርጎ በመሳል ኮንትሮባንዲስት፣ የአደንዛዥ እጽ አዘዋዋሪ፣ የውጭ ምንዛሬ ነጋዴ፣ መከላከያውን የገደለ፣ ብሔር ብሔረሰቦችን የገደለ በማለት ፋኖ ትግሬዎችን፣ ኦሮሞዎችን፣ ወላይታዎችን፣ ሲዳማዎችን እንደገደለ አድርጎ በፓርላማው ፊት በማቅረብ የአማራን ሕዝብ በሌላዎች ሕዝቦች ላይ እንዲጠላ ለማድረግና ብሔር ብሔረሰቦች ከአማራ ሕዝብ በተቃራኒ ጎራ እንዲሰለፉ ለማድረግ ራሳቸው ጠቅላይ ሚኒስትሩ በገሃድ ሲናገሩ ነበር ያሉት ኢንጂነር ይልቃል፣ በሌላ በኩል ደግሞ ከፋኖ ጋር የሚያወዳድሩት ከተማ የሚያወድመውን፣ እናቶችና ህጻናትን የሚጨፈጭፈውን፣ አሮጊቶችና ሽማግሌዎችን የሚጨፈጭፈውን፣ ከአንድ ቤተሰብ 20 ሰው የሚረሽነውን አረመኔ ቡድን ከሀገር ጠባቂ ፋኖ ጋር እኩል በማወዳደር የአማራ ህልውና ጀርባ ጠባቂ የሌለው ባይተዋርና አለኝታ አልባ ተከላካይ አልባ ህዝብ አድርጎ ለመጨረስ እየሰሩ ነው በማለት አብራርቷል። የዘር ፍጅት የሚፈጽመውን ኦነግንና ትህነግን ሀገር ከሚጠብቀው ፋኖ ጋር እኩል የሚያይ መንግስታዊ ስርዓት በአንድ በኩል የፋኖን ስም በማጥፋት ያለ ስሙ ስም በመስጠት ፋኖነትና አማራነትን ያዋረደ በመሆኑ፣ በሌላ በኩል ደግሞ ሀገር ለማፍረስ ሲሉ ብቻ አማራን በማንነቱ የሚጨፈጭፉት ኃይሎች ከፋኖ ጋር በመዋደደር እየሰሩት ያሉትን የጭፍጨፋ ወንጀል የሚያቀል በመንግስት አንድም ቀን ስልጣን ላይ ማደር አልነበረበትም ሲሉ ኢንጂነር ይልቃል ጌትነት የገለጹ ሲሆን፣ የስርዓት ኢትዮጵያ ውስጥ ባይሆን ኖሮ፣ ኢትዮጵያ ውስጥም ሆኖ ጭፍጨፋው በአማራ ህዝብ ላይ ባይሆን ኖሮ ብልጽግና እስካሁን አንድም ቀን ስልጣን ላይ አያድርም ነበር ይላሉ። እንደ መፍትሄ ደግሞ በአማራ ሞት ላይ ስልጣኑን የሚያራዝመው ስርዓት ጭፍጨፋውን ሊያስቆም ባለመቻሉ አሁን ላይ ለጭፍጨፋ ተጋላጭ በሆኑ አካባቢዎች ላይ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሎች መግባት እንዳለባቸውና ከዚያ ቀጥሎ የመንግስት ስልጣን እንዲለቅና የዘር ጭፍጨፋ የፈጸሙት ባለስልጣናትና የዘር ጭፍጨፋው ሲፈጸም ስልጣን ላይ የነበሩትን ሙሉ በሙሉ ለህግ እንዲቀርቡ ተጠያቂ ማድረግ ዋናዎቹ መፍትሄዎች ናቸው ሲሉ ኢንጂነር ይልቃል ጌትነት አብራርቷል። በሌላ መረጃም ከሰሞኑ ጭፍጨፋ ከተፈጸመባቸው የምዕራብ ወለጋና ቄለም ወለጋ አካባቢዎች ከጥቃቱ የተረፉ ነዋሪዎች አሁንም ስጋት ላይ እንዳሉ ገለጹም። ሀናን አዲስ ያነጋገራቸው በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቄለም ወለጋ ሀዋ ገላን ወረዳ ለምለም ቀበሌ ነዋሪዎች አሁን የፌዴራል ጸጥታ አካላት በአካባቢው ቢኖርም ጥቃቱ ባልተፈጸመባቸው አካባቢዎች ተመሳሳይ ጭፍጨፋ ሊፈጸም ስለሆነ ስጋት አለን ይላሉ። ሀናን አዲስ ሚዲያ ለደህንነታቸው ሲል ስማቸውን የማይጠቅሳቸውና በቄለም ወለጋ ሀዋ ገላን ወረዳ መቻራ በምትባል የገጠር ከተማ የሚኖሩ ግለሰብ በእነርሱ አዋሳኝ ባሉ መንደሮች የአማራ ብሔር ተወላጆች ላይ የተፈጸመው ጭፍጨፋ ከጥቃቱ ለተረፉ መንደሮች ነዋሪዎችም ስጋት ነው ብሏል። ከ1977 ዓመተ ምህረት አንስቶ ነዋሪነታቸው እዛ እንደሆነ የሚናገሩት እኒህ ግለሰብ በሟቾች የቀብር ስነ ስርዓት ላይ መገኘታቸውን ገልጾ ዘግናኝ ያሉትን ጭፍጨፋ እየተመለከቱና ከጥቃቱ የተረፉ ህጻናትም ሆኑ አዋቂዎች በተረበሸ ስሜት ውስጥ እንዳሉ አክሏል። ህጻናቱም ከብቱም ንብረቱም ብትንትን ብሎ ሜዳ ላይ ቀርቷል ነው ያሉትም። ለተመለከተው ልብ ይሰብራል ይላሉ ነዋሪው። እርሳቸው ይህን ኖሩበት መቻራ ከተማ ጥቃት ከተፈጸመባቸው መንደር 20ና መንደር 15፣ መንደር 16 አካባቢዎች በተፈናቀሉ እናቶችና ህጻናት ተጥለቅልቃለች ብሏል። እርሳቸው እንደሚሉት ሰኔ 27 ቀን 2014 ዓ.ም እናቶችና ህጻናትን ጨምሮ በርካታ ሰዎች የተጨፈጨፉበትና በለምለም ቀበሌ ውስጥ የሚገኙ መንደር 20 ከመቻራ በእግር አንድ ሰዓት ቢያስጉዝ ነው ይላሉ። በጭፍጨፋው መንደር 20 ክፉኛ መጎዳቱን የገለጹት ነዋሪው ንብረት ተዘርፈዋል፣ ተቃጥሏል፣ ከብት ተነድቷል፣ በህይወት ያለው ነዋሪ መንከራተት ይዟል ብለዋል። ወደ ከተማው ጥቃት ሸሽቶ የሄዱት ነዋሪዎችም በዚህ የክረምት ወቅት ያለመጠለያ በየበረንዳው መንገድ ላይ ዘመድ ያለው በየዘመድ ቤት ተጠልሎ ይገኛሉ ሲሉ ስላሉበት ሁኔታ ተናግሯል። አነስተኛ ቁጥር ያላቸው በአካባቢ የሚኖሩ የአማራ ብሔር ተወላጆች ሁሌም ስጋት ላይ ናቸው ያሉት ነዋሪው አካባቢውን ለቀው የሚወጡ ሰዎች መኖራቸውንም ገልጾልናል። እስካሁን ቤተ ንብረቱን ላጣውና ወደ መቻራ ከተማ ለተፈናቀሉ ሰው በመንግስት በኩል የሚደረግ ድጋፍ አላየሁም። ሰው ሲንከራተት ብቻ ነው የማየው ይላሉ ለሐናን አዲስ ሲያስረዱ። ሌላኛው ያነጋገርናቸው የሐዋ ገላን ነዋሪ በአካባቢ የጸጥታ ኃይሎች መግባታቸውን ገልጾ ነዋሪዎች ግን አሁንም አለመረጋጋታቸውን ይገልጻሉ። እነዚህ ሰዎች ካለቁ ጀምሮ ሰው መረጋጋት አልቻለም። ጥቃቱ ድጋሚ ይፈጸማል በሚል ስጋት ነው ያለነው። ሰው በመንገድ ላይ ሲንከራተት ነው የሚታየው ይላሉ። በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ሰኞ ሰኔ 27 ቀን 2014 ዓ.ም በተፈጸመ ጭፍጨፋ ከ350 በላይ ሰዎች መገደላቸውን የዓይን እማኞች ለሐናን አዲስ ያስረዳሉ። ከተገደሉት መካከል አብዛኛዎቹ ህጻናትና ሴቶች መሆናቸውን ተናግሯል። የኦሮሞ ነጻነት ሰራዊት ኦነግ የህዝብ ግንኙነት ኦዳ ተርቢ በበኩላቸው በቄለም ወለጋ መቻራ ሰላማዊ ሰዎች የተገደሉት በአገዛዙ ታጣቂዎች ነው ሲሉ ክሱን አጣጥለዋል። ስፍራውን የተቆጣጠረው የመከላከያ ሰራዊትና አጋር ኃይሎች ምንም አላደረጉም ሲሉ በመውቀስም የሀገር ውስጥም የውጭም የአካላት ገለልተኛ ምርመራ እንዲያደርጉ ኦነግ ጠይቋል። ከዚህ ጋር በተያያዘ ከሳምንት በፊት አዲስ አበባ የሚገኘውና በዳውድ ኢብሳ የሚመራው ኦነግ መንግስትን አስጠንቅቆ እንደነበረና ከኦዳ ተርቢ ጋርም በግልጽ ተወያይቶ እንደነበረ አስታውቆ ነበረ። ከ2 ሳምንታት በፊት ጭፍጨፋ በተፈጸመበትና በመቶዎች የሚቆጠሩ ሰዎች በተገደሉበት ምዕራብ ወለጋ ቶሌ ቀበሌ ነዋሪው በበኩላቸው የአካባቢው ሰው በሀዘን በመጎዳቱ መረጋጋት ባይችልም የጸጥታ አካላት ግን በስፍራው እንደሚገኙ ለሐናን አዲስ አረጋግጧል። መንግስት እርምጃ እየወሰደ ነው። ረቡዕ ሰኔ 29 ቀን 2014 ዓ.ም ማርፈጃውን ከፍተኛ ተኩስ ነበር ብለዋል ነዋሪው። ነገር ግን እርምጃ እየተወሰደ ነው ያል እንጂ እስካሁን የተማረከም ሆነ ተገድሎ የተገኘ እንዲሁም እጅ ሰጥቶ ስለ ሁኔታው ያስረዳ አንድም የኦነግ ታጣቂ የለም። የተፈጸመው የሚዘገንን ድርጊት ስለሆነና ከአንድ ቤት በርካታ የቤተሰብ አባላት ስለተገደሉ ተረጋግተን እንኖራለን የሚል ተስፋ የለንም ሲሉ ያላቸውን ስሜት አጋርቶናል። ምንም እንኳን አሁን የፌዴራል ኃይሎች በአካባቢ በመኖራቸው ለጊዜው ጥቃት ስጋት እንደሌላቸው የሚገልጹት ነዋሪው የጸጥታ ኃይሎች መቼ ጥለው እንደሚወጡ ስለማናውቅ አሁንም ስጋት ላይ ነን ይላሉ። አሁንም ታጣቂዎች አንምራችሁም የሚል ዛቻ እንደሚያደርሱባቸው አክሎ ነግረውናል። በስልክ ጭምር እየተደወለ ማስፈራሪያ እንደሚደርሳቸው ሐናን አዲስ እያነጋገራቸው ከጥቃቱ የተረፉ ንጹሐን አማራዎች ይናገራሉ። በጊምቢ በተፈጸመው ጭፍጨፋ 3000 ሰዎች መገደላቸውንም መንግስት የገለጸ ሲሆን የዓይን እማኞችና በአሜሪካ የአማራ ማህበር አሰባሰብኩት ያለው መረጃ ጠቅሶ የተገደሉ ሰዎች ቁጥር 3000 እንደሚጠጋና 455 የሚሆኑት በስም እንደተለዩ መገለጹ ይታወሳል። ከዚህ ቀደምም በምዕራብ ኦሮሚያ በነበሩ ጥቃቶች ሸሽቶ የተፈናቀሉ የአማራ ብሔር ተወላጆች በየስፍራው ተጠልሎ ይገኛሉ። ከነዚህም መካከል የደብረ ብርሃን ከተማ ተጠቃሹ ነው። የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገብረ ጻድቅ በተለያዩ ጊዜያት በኦሮሚያ ክልል የተለያዩ አካባቢዎች የተፈጸሙ ጥቃቶችን ተከትሎ 70,000 ሰዎች ተፈናቅሎ ደብረ ብርሃን ከተማ እንደሚገኙ መግለጻቸው ይታወቃል። ከነዚህ መካከል 17,000 የሚሆኑት ከአንድ ዓመት በላይ ለሆነ ጊዜ በጊዜያዊ መጠለያ ጣቢያ ውስጥ ተጠልሎ ይገኛሉ። ከአራቱም የወለጋ ዞኖች ውጪ ካሉ የኦሮሚያ አካባቢዎች ተፈናቅለው የነበሩ ሰዎች የተወሰነ መረጋጋት ባለባቸው አካባቢዎች ወደ ቀያቸው መመለሳቸውንም አስተዳደሩ አክለዋል። ከሰሞኑ የተፈጸሙትን እነዚህ ጥቃቶች ተከትሎ ከምዕራብ ወለጋ ተፈናቅሎ ደብረ ብርሃን የገቡት ተጨማሪ ሰዎች መኖራቸውን የከተማው ከንቲባ አቶ ካሳሁን እምቢያለ ለሐናን አዲስ አረጋግጧል። በሌላ መረጃ የተሸነፈ ህዝብ ገና ብዙ ይሳቅበታል፣ ይሳለቁበታል። በተሸነፈ ህዝብ ላይ ብዙ የማይደረጉ የሚመስሉ የሚደረጉ ነገሮች እናያለን። ምክንያቱም አማራው አሁን ተሸናፊ ህዝብ ነው። ይህንን እየመረረንም ቢሆን የምንውጠው ሀቅ ሆኗል። የአማራ ህዝብ መሸነፉን ለማረጋገጥ ደግሞ የፓርላማ ጥያቄና መልሶችን ማየት መስማት በቂ ነው። የወለጋው ጭፍጨፋ ጥሩና የመፍትሄ አቅጣጫ ይዞ ይመጣል የተባለውን ስብሰባ እንዲሁ አቸልሶበታል። በአማራ ህዝብ ላይ ባለፉት 31 ዓመታት በተለይ ባለፉት 4 ዓመታት በማያባራ መልኩ እየተፈጸመ ያለው የዘር ፍጅት የኢትዮጵያ የብሔራዊ ደህንነት ስጋት ነው ብሎ ያምናሉ ወይ? የዘር ፍጅት ውስጥ መንግስቱ መቼና እንዴት ለማስቆም እያሰበ ነው? እርስዎ የሚመሩት የፍትህ ተቋም እስከ ዛሬ ድረስ በዘር ፍጅት ተፈጻሚዎች ላይ ለምን ክስ መመስረት አልቻለም? በመንግስቱ በኩል የማይቻል ከሆነ ጉዳዩ ወደ ዓለም አቀፍ ፍርድ ቤት በመውሰድ የዘር ፍጅት ሰለባዎች ፍትህ እንዲያገኙ ለማድረግስ ምን ያህል ቁርጠኛ ኖት የሚል ጥያቄ ከአንድ የምክር ቤት አባል ቀረበላቸው ለጠቅላዩ። አሸናፊው ጠቅላይ ሚኒስትሩ መልስ ሲሰጡ በአሜሪካ በየዓመቱ ብዙ ሰው ይገደላል። ለምሳሌ ሎስ አንጀለስ ካላጋነንኩ በዓመት 20,000 ሰው ይገደላል። በአሜሪካ የሚኖሩ ኢትዮጵያውያን ይህንን ያውቃሉ። ነገር ግን እነሱ የሚታያቸው ሞት የኢትዮጵያ ብቻ ነው። ይሄ ትክክል አይደለም። ለምሳሌ የአልቃይዳ ትይዩ ህንፃዎችን በአሜሪካ ሲያፈነዳ ሚስቱ፣ ልጇ፣ ወንድሟ የሞተበት አሜሪካዊ ከመንግስት ጎን ሆኜ አሸባሪውን እንፋረዳለን ይላል። እኛ ጋር ደግሞ የመንግስት ይላል። ይሄ ትክክል አይደለም። መንግስት አሸባሪ አይደለም፣ አሸባሪውን የሚፋለም ኃይል ነው። ለምሳሌ ኢትዮጵያ አውሮፕላን አብራሪዎች ታንዛኒያ ሲደርሱ ህዝቡ ጥቁር አብራሪ አይቶ ስለማያውቅ ግልብጥ ብሎ ወጥቶ ያይ ነበረ። ሌላ ምሳሌ ላንሳ። እንደ ዕቁብ ብድር የመሳሰሉት በኢትዮጵያ ብቻ ያሉ በሌላ በሰለጠነው ዓለም የሌሉ ስህተቶቻችን ናቸው። እናም እንደ ቀላል እንደ ተራ ነገር አትዩት። ለምሳሌ አንድ ሰው ሲሞት ብዙ ሰው ወጥቶ የሚቀብረው ኢትዮጵያ ውስጥ ብቻ ነው። ይሄ ባደጉትና በሰለጠኑት ሀገራት የለም። በቀጣይ የሚያሰጋን አዲስ አበባ ነው። ለገጣፎ ላይ ብቻ 55 አሸባሪ ትላንትና ይዘናል። አዲስ አበባ በየቀኑ ቦምብ እየያዝን ነው። ጠቅላዩ እንዲህ ተሳልቋል። በጅምላ ተጨፍጭፎ በጅምላ በተቀበሩ የአማራዎች የመቃብር ስፍራ ላይ የአረንጓዴ አሻራ መርሃ ግብር ይደረጋል ተብሎ ይጠበቃል። ይሄ ነው አማራ። ደህና ዋሉም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉ subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለንም።